እንደምን ከረማችሁ የከፍታ YouTube channel ቤተሰቦች። እንግዲህ እንደሚታወቀው ይህ የከፍታ YouTube channel የሚሰራው ሰው ላይ ነው። ይኸውም የሚሰራው ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት በማውረድ፣ በማመንጨት፣ በማፍለቅ፣ በማስተንተን ነው እንደሚታወቀው። አሁን ስለዚህ ሰው ከአመሉ እንዲገነባ ጠባዩ መልማት አለበት። ጠባዩ እንዲለማ ስብዕናው ሀብታም መሆን አለበት። ስብዕናው ሀብታም እንዲሆን በስነ ምግባር ማደግ አለበት። የስነ ምግባሩ እድገት ደግሞ ከጠለቀ መንፈሳዊ ባህሪ ብልጽግናው ነው ማለት ነው። እና እዚህ ላይ ነው፣ ሰው ላይ ነው የምንሰራው። አሁን በአጋጣሚ ሰሞኑን በሲንሸራሸር የምሰማው New Age Movement የሚል እንቅስቃሴ እየሰማው ነው። አሁን ይሄ ሁሉ ውጥረት፣ ችግር አያስፈልግም። ምክንያቱም እኛ ሰዎች ሕሊና አለን፣ ልቦና አለን። በልቦናችን ደግሞ ጥልቅ ተስፋ፣ ምግባር አለን። በምግባራችን ደግሞ ሙሉ ተሰጥኦ፣ አንጎል አለን። በአንጎላችን ደግሞ ብዙ ተመስጦ፣ አልቦ አእምሮ አለን። በአልቦ አእምሯችን ደግሞ ሰፊ ምኞት፣ አንደበት አለን። በአንደበታችን ደግሞ ነጠላ ዝርዝር እልፍ መክሊት እና ስሜት አለን። በስሜታችን ደግሞ ስሌት፣ በጭንቅላታችን ደግሞ ምርምር፣ በናላችን ደግሞ ጥናት፣ በምናባችን ስልጠና፣ በአውታራችን መነቃቃት አለን። ለምን? ቅላችን እንዳይቦድን፣ አናታችን እንዳይደነዝዝ፣ ህዋሳችን እንዳይሴጥንና የዚህ የ universe physical body mind ሴሎቻችን እንዳይቋረጡ ለማለት ነው። ስለዚህ በዚህ መልኩ ሰው ላይ እንሰራለን ማለት ነው። ሰው ከጥያቄ ይነሳል እና ጥያቄ ተልእኮ ነው፣ ፈተና ማህበሩ ነው፣ ተዋህዶ እሴቱ ነው፣ ሽግግር ራዕዩ ነው እና መልሱ ዓላማው ነው። ዓላማ ግዕዝ ቃል ነው። ራዕይ ወንጌል ጊዜ ነው። እሴት መዝሙር ሰው ነው። ማህበር ኦሪት ቦታ ነው። ተልእኮ ግዑዝ ቋንቋ ነው። ስለዚህ ሰው ማለት የልሳን ቋንቋ ተልእኮ ያለው፣ የዓለም ቦታ ማህበር ያለው፣ የፍጥረት ሰው እሴት ያለው፣ የተፈጥሮ ጊዜ ራዕይ ያለው እና የህይወት ቃል ዓላማ ያለው ነው ሰው ማለት ነው። ስለዚህ ሰውን ከዝቅተኛ ስሜት ቁጥር ስሌቱ እስከ ከፍተኛ ህሊና፣ ፍቅር፣ ንቃቱ እውነተኛ መረጃና ትክክለኛ አቅጣጫ በማሳየት ሰውን ወደ ሰውነቱ፣ ወደ ተፈጥሮ፣ ወደ ሚዛኑ ለመመለስ የተቋቋመ ይህ የከፍታ YouTube channel ነው ማለት ነው። አሁን ዛሬ እንደ መግቢያ ይሄን ካልኩ የነቢይን ነፃነት የሚክድ ማን ነው? የጠቢብን ስርዓት የሚዘጋ ማን ነው? የሊቀ ሊቃውንትን ጸጋ የሚያፈርስ ማን ነው? የባለሙያን ሚዛን የሚያቋርጥ ማን ነው? የአዋቂን ሕግ የሚበርዝ ማን ነው? የፈላስማን ግዴታ የሚቀይር ማን ነው? የደብተራን ፍትህ የሚሰውር ማን ነው? የቡዳን ባርነት፣ ይቅርታ፣ የጠንቋይን ባርነት የሚጋርድ ማን ነው? ቡዳ አይቻለውም። መጽሐፍ ገላጭ አይቻለውም። አዝማሪ አይቻለውም። አንጥረኛ አይቻለውም። ፋቂ አይቻለውም። ፉጋ አይቻለውም። ታዲያ ይህ 14 ራስ ነው። ስለ 14 ራሶቻችን ስንቶቻችን እናውቃለን? አናውቅም። የማናውቀው ለምንድን ነው? መዋቅሩ ትምህርቱ፣ ፍልስፍናውና እውቀቱ ወይም የሃይማኖት እውቀቱና የፖለቲካ ፍልስፍናው፣ ትምህርቱና መዋቅሩ ይህንን የሰብአዊነትን ሙያ አቋርጠው፣ የእምነትን ክህሎት አፍርሰው፣ የእውነትን ጥበብ ዘግተው፣ የፈጣሪን ነቢይ ክደው በራሳቸው system ና ፕሮግራም ውስጥ በ24 ሰዓት ሴራ ቀለበት ውስጥ አጥረውን እየሞሉን የእነሱን ሙሌት እንድናስተጋባ ብቻ ነው የተደረግነውና በዚህ ምክንያት የ physical body mind ኣችን ተጭበርብሯል ወይም በፕሮግራምና በ system ኣቸው የነሱን እያስታወስን የተሰበክነውን፣ የተማርነውን፣ በሃይማኖት እውቀት የተሰበክነውን፣ በፖለቲካ ፍልስፍናም የተደሰኮረልንን፣ በትምህርቱም የተሰጠንን እና በመዋቅሩም እንዲህ ነው ያለው። ስለዚህ መዋቅሩ ሁልጊዜ እንደምለው መዋቅሩ ይመርመር፣ ትምህርቱ ይሰላ፣ ፖለቲካ ፍልስፍናው ይጠየቅ፣ ሃይማኖት እውቀቱ ይፈተን። አለበለዚያ ይሄ ጦርነት፣ ይሄ ወንጀል፣ ይሄ ጥፋት፣ ይሄ ችግር፣ ይሄ ድህነት፣ ይሄ የስነ ምግባር ጉድለት፣ ይሄ ብልሹ አስተዳደር፣ ይሄ ክህደት እስከ መቼውኑ በእነሱ የተጠነሰሰና የተጠመቀ ስለሆነ አይለቀንም እና እኛ መልቀቅ አለብን። ከዚህ ከሴራው አጥር መውጣት አለብንና አሁን እኛ ሰው ላይ በመስራት ሰው የእኔነቱን አመል የእኛነቱን ባህሪ ለይቶ ማወቅ አለበትና በዚህ ላይ ነው የምንሰራው። ለዛሬው በዚሁ እንሰባበት። በሚቀጥለው እንገናኛለን እና subscribe ማድረጋችሁን አትርሱ። እናመሰግናለን። ሰላም ሁኑ።